የኢትዮጵያን ሕዝብ የጋራ ባህል፣ እውቀት፣ ታሪክና የአብሮነት መገለጫ በሙዚቃ፣ በባህላዊ ውዝዋዜ፣ በስነ ስዕል፣ በስነ ጽሁፍና በተለያዩ ኪነ ጥበባዊ ክንዋኔዎች የሚያስተዋውቀው ፈንድቃ ባህል ማዕከል ሊፈርስ ነው መባሉ በርካቶችን አሳዝኖ ነበር። ታዲያ ከሰሞኑ ፈንድቃ ባህል ማዕከል በሀያት ሪጀንሲ ሆቴል ውስጥ በይፋ ስራ እንደጀመረና ቀድሞ በነበረበት ከካሳንቺስ መልሶ ግንባታ ሊጀምር መሆኑን ሰምተናል። ይህን ጉዳይ በተመለከተ ከመስራቹና ባለቤቱ መላኩ በላይ ጋር መቅደስ እንዳለ ቆይታ አድርጋለች። እርሱን ተከታትለን እንመለስ።
በአዲስ አበባ ከተማ ካሳንቺስ አካባቢ የነበረውና ከ25 ዓመታት በላይ የኢትዮጵያን ባህልና ኪነ ጥበብ ሲያስተዋውቅ የቆየው ፈንድቃ የባህል ማዕከል በአሁኑ ወቅት በአዲስ አበባ እየተሰራ ባለው የኮሪደር ልማት ምክንያት መፍረሱን ተከትሎ መስቀል አደባባይ አካባቢ በሚገኘው ሀያት ሪጀንሲ ሆቴል አገልግሎት መስጠት ጀምሯል። ከታላላቅ ሰዎችና ምሁራን ጀምሮ ሕፃን አዋቂውን ሲያስተናግድ የቆየው የባህል ማዕከሉ መልሶ በቦታው ላይ ግንባታ እስኪጀምር ድረስ የማዕከሉ ዕጣ ፈንታ ምን ይሆን ብላችሁ አትጨነቁ። ፈንድቃ በካሳንቺስ ማዕከሉ ሲሰጥ የነበረውን የተዝናኖት አገልግሎት በሀያት ሪጀንሲ ሳምንቱን ሙሉ ይቀጥላል ብሏል የማዕከሉ መስራች መላኩ በላይ። ፈንድቃ በሀያት ሪጀንሲ አገልግሎት ሲጀምር አግኝተን አነጋግረነው ነበር።
ይሄም እንግዲህ ሰኞ፣ ሮብ፣ አርብ ልዩ ዝግጅቱ አለ። ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ ደግሞ አዝማሪ ምሽት አለ። ማክሰኞ፣ ሐሙስ፣ ሁሉም በ3 ሰዓት ነው የሚጀምረው። በሩ የሚከፈተው 1 ሰዓት ነው። መግቢያ ሁሉም ቀን 200 ብር ነው። መግቢያ ሁሉም ቀን 200 ብር ነው። በስጢፋኖስ በኩል በር አለ። በሱ ጋር በዛኛው በኩል መምጣት ይቻላል። Lobby ውን አቋርጦ ምናምን down ወርዶ ነው። ግን በዚህ ጋር ቅልል ባለ መልኩ ለብቻው በር ተሰጥቶታል እና ፈንድቃ sound ኡም መልኩም ያው እንደምታዩት ጥሩ ሆኖ መጥቷል። ፕሮግራሙ የአዝማሪውም አለ፣ ጃዙ አለ፣ open mic አለ። በዚህ አጋጣሚ talent አለን እንሞከራለን የምትሉ አሁንም ይኸው ከአንጋፋዎቹ ጋር እነ ሄኖክ ተመስገን፣ ተፈሪ አሰፋ የሚጫወቱበት ጃዝ ነገ እዛ ላይ ነው። መታችሁ ስማችሁን አስመዝግባችሁ open mic ኡም ይቀጥላል ማለት ነው። የአዝማሪውም ይቀጥላል። እኔም የምጫወተው አርብ ነው። አርብ አንጋፋዎቹን ይዤ ነጋሽ ፋንቱ ማንዶዬን፣ አስናቀ ገብረየስ ብዙ legend ኦችን ይዤ እጫወታለሁ። አርብ እንዳትቀሩ ኢትዮ ከለርን ጋብዛችኋለሁ። እሮብ ወጣቶች ጃዝ ቢሲኒያ ጃዝ ባንድ አለ። የሚቀጥለው አርብ ጉንጉን ባንድ አለ፣ የባህል ባንድ። ዛሬ ካይላቭ legendary ዎች አሉ። ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ ደግሞ አዝማሪዎች በትዝታ በአምባሰል ባንቺሆዬ በባቲ ያስደስቷችኋል።
ፈንድቃ የባህል ማዕከል የስዕል አውደ ርዕይ ማቅረቢያ ቦታን ጨምሮ ከሰኞ እስከ እሁድ ምሽት የአዝማሪ ጨዋታ በመደበኛነት ይቀርባል የተባለ ሲሆን ሰኞ፣ ረቡዕና አርብ ደግሞ የጃዝና የባህል ሙዚቃዎች መቅረባቸውን እንደሚቀጥሉ ነው የማዕከሉ መስራችና እውቁ ተወዛዋዥ መላኩ በላይ የተናገረው።
እኔ ምንድን ነው መሰለሽ፣ አንደኛ ቦታውን በነፃ ነው የሰጡን። ሌላው ነገር ያው እንደ ፈንድቃ እንደ እኔ እንደምፈልገው እንዴት ልበልሽ፣ አሁን እዚሁ አድር ነበረ ምን ነበረ እሱ የለም። 8 ሰዓት ላይ ለቀን ነው የምንሄደው። ገና ቤት እከራያለሁ፣ ለሙዚቀኞች የሚያድሩ ትራንስፖርት እፈልጋለሁ። ያን ያን እንግዲህ ገና improvise እያረኩ ነው። በተረፈ ግን ቦታውን በነፃ ነው የሰጡን። ከተሰራው ላይ ነው የምንካፈለው። እንግዲህ ያን ነገር ነው የምናደርገው። ይሄ እንጂ የቦታ አያስከፍሉኝም። እግዚአብሔር ይስጣቸው። So ይሄ ገና የወጣ ወጪዎቻቸውን ምናምን ይመልሳሉ። Professional ናቸው። ጠብ የምትል ነገር የለም። እሱ እኛም profession ተምረንበት እንወጣለን። በተረፈ ግን መቀጠሉ ህዝቡ በጥበቡ እንዲታከምበት ይህን እድል ማግኘቱ አመሰግናለሁ። ከሀያቶች ጋር እየሰራን ያለነው ነገር የተረዱበት መንገድ በጣም ደስ ብሎኛል። ምቾት ሰጥቶኛል። ደስተኛ ሆነናል ሁላችንም።
ማዕከሉ የሀገርን ባህልና ጥበብ ለማስተዋወቅ ካደረገው ጥረት አንጻር መንግስት በነበረበት ስፍራ የከተማውን ደረጃ የሚመጥን ግንባታ እንዲከናወን መፍቀዱን የነገረን የማዕከሉ ስራ አስኪያጅ ወደፊት ፈንድቃን እዛው የነበረበት ቦታ ታገኙታላችሁ ሲልም አክሏል።
በጣም በሚገርም ሁኔታ ነው። በአጭር ጊዜ ውስጥ አሁንም ክብርት አዳነች አቤቤ ደግማ እንደገና ላመሰግናት እወዳለሁ። Team ኦቹንም ላመሰግን እፈልጋለሁኝ። ራሱን ቦታ መልሰው ሰጥተውኛል እና ቶሎ ካርታው ሰጥተ ብያለሁ። በዚህ አጋጣሚ እጅግ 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 በጣም አመሰግናለሁ። በኢትዮጵያ ሕዝብ ስም፣ በዓለም አቀፉ ህብረተሰብ ስም፣ በ art አፍቃሪዎች ስም አመሰግናታለሁ። ሁሉም ደስተኛ ሆኗል። ይደርሳታል። የሁላ ምርቃት አድርሱልኝ።